ቁርአን ቀርቻለሁኝ። ስግደት ያው ሰግዳለሁ፣ አምስቱን አርቃይዳ ሶላት የሚባሉትን እስልምና ላይ ሲሆን፣ ምክንያቱም እነሱ እንዳልኩ قل هو الله أحد الله الصمد لم يلد ولم كفوا كفوا أحد ነው የሚሉት። ولم يولد ولم يكن له كفوا أحد፣ አላህ አይወልድም አይወለድም አንድ አምላክ ነው ተብሎ ነው የሚታመነው በእነሱ ማለት ነው። እኔ ደግሞ እንዳልኩህ ፈጣሪ ምንጊዜም አንድ እንደሆነ ማንም ሰው ያምናል። የትኛውም እምነት ተከታይ ፈጣሪ አንድ እንደሆነ ነው የሚታመነው። ምሳሌ እኛ አይሁድ ምናምን እንደምንለው በእስልምናው ደግሞ إن الذين كفروا ይባላል ማለት ነው። ያላመኑ ካፊሮች ናቸው እነኚህ ብለው በጥቅሉ በጣም ነው የሚጠሉ። መስጂድ እየገባው ሌሊት ሱብሂ ሲባላል 11 ሰዓት ምናምን ነው ያው አዛን ይባላል። ያን እየሄዳለሁኝ እቀራለሁ፣ ያስቀሩኛል። በቃ በጣም የሚወደድ ሰው ነበርኩኝ በእነሱ ዘንድ። በጣም በቃ ያስጠመጥሙኛል ምናምን። ይሄማ በቃ በጣም ልክ እንደ ዳቆን እንደሚባለው በክርስትናው እነሱም ጋር ደግሞ ልክ እንደዛ ነበር የሚያደርግ የሚፈልጉት እኔን። ግን ያው ደግሞ እግዚአብሔር የሆነ አንተ ልክ አይደለህም ብሎ ስለሚያምን ወደ ራሱ ወስዶኝ ይሄው አሁን እዚህ ላይ ደርሻለሁ ማለት ነው። አሁን እንዳልኩ ስሜን ራሱ መስዑድ ነበር የሚባለው። ከመስዑድ ወደ ዘካርያስ ቀይረውልኝ አባቶቼ በንስሐ አስጠምቀው ይኸው አሁን ክርስቲያን ሆኜ አለሁ እላለሁ። በርሜል ጊዮርጊስ እኔ ያን ነገር እኔ እንደው ምን አድርጎ
Okay፣ ይህን ያክል ከሰማነህ ይበቃል። ምክንያቱም ከዚህ በላይ ውሸት መስማት ሰልችቶናል። በመጀመሪያ ሙስሊም ወንድምና እህቶች السلام عليكم ورحمة الله وبركاته። እንደዚሁ እዚህ ያላችሁ ክርስቲያን ወገኖች ሁላችሁንም ሰላም ብያለሁ። ወገናችንን እንግዲህ ይህንን ቪዲዮ ሚዲያ ላይ ሲንሸራሸር አይታችሁታል ብዬ አምናለሁ። ምክንያቱም ከእስልምና ወጥቼ ወደ ክርስትና ሄጃለሁ፣ በሙስሊሞችም የነበረውን ደረጃ ሲዘረዝር ትመለከቱታላችሁ። የሚናገረውን ንግግር በደንብ አጠናችሁ ስትሰሙት በእስልምና ላይ ያለ ቁርአን እንደቀረ፣ እንደዚሁም ደግሞ መስጂድ ላይ ሱቢ ሱቢ የሄደ ሲያስጠመጥሙት እንደነበረ፣ እንደዚሁም አልፎ ተርፎ ደግሞ በክርስትናው ዳቆን የሚባል ነገር ምሳሌ ሰጥቶ ዳቆን ደረጃ ላይ እንዲሆን ይፈልጉ ነበረ፣ በጣም ይወዱኝ ነበረ፣ ስሜ ራሱ መስዑድ ነበረ ይላል። ይህ ወገናችን ቁርአን ቀርቻለሁ ብሎ ቁርአኑንም ሲናገር እንሰማዋለን። በመጀመሪያ ደረጃ ወደ ንግግሩ ከመመለሴ በፊት አንድ ንግግር አንድ መልእክት ብቻ ላስተላልፍ። አምላካችን አላህ ሱረቱ በቀራ ላይ ምዕራፍ 2 ከቁጥር 256 አካባቢ ላይ لا إكراه في الدين፣ በሃይማኖት ማስገደድ የለም፣ قد تبين الرشد من الغي፣ ቅኑ መንገድ ከጠማማ መንገድ ከተለየ ግልጽ ከሆነ በኋላ በሃይማኖት ማስገደድ የለም። فمن يكفر بالطاغوت፣ በጣዖታት የሚክዱ ከሆነ፣ ويؤمن بالله፣ በአላህ የሚያምን ከሆኑ፣ فقد استمسك بالعروة الوثقى لا انفصام لها፣ ለእነርሱ በእርግጥም መበጠስ የሌለውን ገመድ በእርግጥ ጨብጧሉ። والله سميع عليم፣ አላህ ሰሚና አዋቂ የሆነ ጌታ ነው ይለናል። አንድ ሰው በአንድ እምነት ውስጥ ላይ ገብቶ ቢወጣ ወይንም ዲነል እስላምን ተቀላቅሎ እንኳ ቢወጣ ሌላ ነገር እስካልፈጠረ ድረስ፣ ረብሻን እስካላከናወነ ድረስ፣ ሙስሊሞችን ወደ መግደል ወይንም ሙስሊሞችን ወደ መከፋፈል እስካልገባ ድረስ ማንም ሰው ሊገደድ አይችልም። ነፃ ምርጫ ፈቃድ አለው። ለምን? እምነት የግል ነው እንጂ የጋራ አይደለም። እምነት የህይወት ጉዳይ ስለሆነ አምላካችን አላህ ማስገደድ እንኳን አትችልም። ሌላ ሄዶ ጣዖታትን እንኳ ቢያመልክ ያንን ጣዖት እንኳ መንካት አትችልም ነው። ለምን? ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። አንድ ሰው ያለ እውቀት ጣዖታትን እንኳ ሄዶ ቢያመልክ ያንን ጣዖት እንዳትሰድብበት፣ እሱም ባለእውቀት ተነስቶ ወደ ጌታ መሳደብ ሌላ ውስጥ ሊገባ ስለሚችል እንደዚህ አይነት ነገር እንኳን አታደርግ ብሏል። አንዳንድ ወገኖች ወደ ክርስትና ሙስሊሞችን መጥራት ሲያቅታቸው በጣም ግልጽ የሆነ ውሸት ይዋሻሉ። በቃ ጭራሽ ከነሱ ጋር የማይሄድ ውሸት፣ ትንሽ የሚመሳሰል እንኳን የሚያስመስል ውሸት ሰው ሊዋሽ ይችላል። እነዚህ ግን የሚዋሹት ውሸት በጣም የሚገርም ውሸትን ይዋሻሉ። አሁን ይህን ተመልከቱት። እኔ ወደ እስልምና ሄጄ ነበር፣ ሙስሊም ሆኜ ሱቢ ሱቢ ወደ መስጂድ እየሄድኩ ሁሌ ቁርአን ይቀራ ነበራል። ሁሌ ነው ቁርአን የሚቀራው። እንዴት እንደቀራ ሲናገር ምን አለ መሰላችሁ? قل هو الله أحد الله الصمد لم يلد ولم كفوا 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 أحد እያልኩ ሁሌ ቁርአን ይቀራ ነበራል። Okay ወገናችን፣ ሙስሊም ከሆንኩ በኋላ ሁሌ የቀራው ቁርአን كفوا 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 أحد እያልክ ነበር የምትቀራው? ክፉ ነገር ይዞ ከዛ ጉድጓድ ውስጥ እንዳትወርድ። ይህን ሁላ ውሸት ስትዋሽ ቢያንስ ለህሊናህ እያሰብክላት አውራ። ችግር የለውም እኮ ሙስሊም ሆኛለሁ ካልክ ለእኛ ይበቃናል። በዚህ ልክ መዋሻት አይጠበቅብህም። እምነት ማለት የግል ጉዳይ ነው። ማንኛውም ሰው በማንኛውም ሰው በማንኛውም ኃጢአት የሚጠየቅበት ጉዳይ የለም። ለምን? አምላካችን አላህ من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا ብሏል።
አንዲት ነፍስ እኮ የአንዲትን ነፍስ ኃጢአት አትሸከምም። የተመራም ሰው ለራሱ ነው የሚመራው፣ የተጣመመም ሰው ለራሱ ነው የሚጣመመው ብሏል። ምን ይህን ሁሉ ውሸት መዋሸት አስፈለገ? ወገኖቻችን ግን ባትዋሹ ደስ ይለኛል። እንዳትዋሹ በዚህ ልክ። ሌላው ምን ይላል? አስቀጠለና ስሜ መስዑድ ነበር ዘካርያስ ሆኗል። አስቀጠለና ቤተሰብ